የዘውትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ትኩረት ይሆናሉ። ለዛሬ የተመራረጡ አበይት ነጥቦቻችን ተከታዮቹ ናቸው። የአሜሪካ መንግስት የኢትዮጵያን መንግስትና የፋኖ ኃይሎችን ለማደራደር አሁንም ጥሪ እያቀረበች ይገኛል። በፋኖና በመንግስት መካከል ሊደረግ የሚገባው ድርድር ጊዜው አልረፈደበትም ስትል ይፋ ያደረገችውን ጥሪ የምናጋራችሁ ይሆናል። የኢትዮጵያ መንግስት ከነዳጅ ግብይት ጋር በተያያዘ በዘርፉ ለተሰማሩ ኃይሎች አሁንም ማስጠንቀቂያ ማሰማቱን ቀጥሏል። የኢትዮጵያ መንግስት ከነዳጅ ማደያዎች ጋር በተያያዘ ያስተላለፈውን ማስጠንቀቂያም በጥንቅራችን የምናስደምጣችሁ ይሆናል። የፕሬዝደንት ኢሳያስ አፈወርቂ መንግስት ከሰሞኑ በቀይ ባህር ያገታቸውን ሶስት መርከቦች በተመለከተ ከአዲስ አበባ በሁለት ተቋማት በኩል ምልጃ ሲላክ ቆይተዋል። የኤርትራ መንግስት በሶስቱ የታገቱ መርከቦች ዙሪያ ምላሽ መስጠቱ ተሰምቷል። ከአስመራ የተሰማውን መረጃ በጥንቅራችን በወፍ በረር የምናስቃኛችሁ ይሆናል። ሙሉ ግንባታው ሊጠናቀቅ 2.4% ብቻ ቀረው የተባለውን የታላቁ የኢትዮጵያ ህዳሴ ግድብ በተመለከተ እንደሚያስፈልግ የተገለጸው እጅግ መጠነ ሰፊ ወይም በቢሊዮን የሚቆጠር ገንዘብ ይፋ ሆኗል። ለታላቁ የኢትዮጵያ ህዳሴ ግድብ ማጠናቀቂያ ያስፈልጋል የተባለው የብር መጠንና ወቅታዊ ሁኔታን የተመለከቱ ተጨማሪ መረጃዎችን የምናጋራችሁ ይሆናል። የዘወትር አክብሮታዊ ግብዣችን እንደተለመደው እያደመጣችሁን አብራችሁ እንድትቆዩ ነው። ለቻናላችን አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናክሩ ስንል በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን እናምራ። የአሜሪካ መንግስት የኢትዮጵያን መንግስትና የፋኖ ኃይሎችን ለማደራደር አሁንም ጥሪ እያቀረበ ይገኛል። የአሜሪካ መንግስት በፋኖ ኃይሎችና በመንግስት መካከል ሊደረግ የሚገባው ድርድር ጊዜው አልረፈደበትም ባይ ነው። በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ሆሴ ማሲንጋ አሜሪካ በአማራና በኦሮሚያ ክልሎች በመንግስትና በታጣቂ ኃይሎች መካከል በየትኛውም ቦታና ጊዜ ንግግር እንዲደረግ ለመደገፍ አሁንም ዝግጁ መሆኗን በትናንትናው ዕለት ይፋ ባደረጉት ጋዜጣዊ መግለጫ አረጋግጠዋል። በኢትዮጵያ ውስጥ ጉዳዮች በተለያዩ ጊዜ መግለጫዎችን በመውጣት ያልተለመዱ አቋሞችን በማራመድ እየታወቁ የመጡት በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በዚህ መግለጫቸው በአማራ ክልል የተቋቋመው ገለልተኛ የሰላም ካውንስል በክልሉ የሚካሄደውን ግጭት ለመፍታት ጥሩ ጅምር ነው ብለው እንደሚያምኑበት ይፋ አድርገዋል። በትግራይ ክልል የተጀመረው የቀድሞ ተዋጊዎችን ትጥቅ የማስፈታትና መልሶ የመቀላቀል ሂደቱም አበረታች ምልክት ማሳየቱን የጠቀሱት አምባሳደሩ የትግራይ የፖለቲካ አመራሮች ለሕዝባቸው ደህንነት ቅድሚያ ይሰጣሉ ብለው ተስፋ እንደሚያደርጉም ነው የጠቀሱት። አምባሳደር ማሲንጋ ከሀገር ውስጥና ከውጭ የሚሰራጩ ከፋፋይና መርዘኛ ትርክቶችም መቆም እንዳለባቸው ሞግተዋል። በግጭት ተሳታፊ የሆኑ ወገኖች ሲቪሎችን ከጥቃት እንዲጠብቁ፣ ሰብአዊ መብቶች እንዲያከብሩና ድርድርን እንዲመርጡም አምባሳደር ማሲንጋ አዲሱን የፈረንጆቹ ዓመት አስመልክተው ባወጡት በዚሁ መግለጫቸው ላይ ጠይቀዋል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን አምራችሁ። ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎችን ለማጠናቀቅ 80 ቢሊዮን ብር ያስፈልገዋል ተብለዋል። ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረውን ታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎችን ለማጠናቀቅ ነው 80 ቢሊዮን ብር እንደሚያስፈልግ መገለጹን የሸገር ኤፍኤም ራዲዮ ዘገባ የሚያሳየው። ግንባታው 96.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያና ፕሮጀክት ጽህፈት ቤት ተናግሯል የተባለው። ከ14 ዓመታት በፊት የግንባታው መሰረት ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረው የታላቁ ኢትዮጵያ ህዳሴ ግድብ የ2.4% ስራም ቀርቶት ለምን 80 ቢሊዮን ብር እንዳስፈለገ በብዙዎች ዘንድ ጥያቄን የጫረ ጉዳይ ሆኗል። በጉዳዩ ዙሪያ የታላቁ የኢትዮጵያ ህዳሴ ግድብን የቦንድ ሽያጭ ሲከውን የቆየውን የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክተር አቶ ዳዊት አማረ ከሸገር ሬዲዮ ለቀረበላቸው ጥያቄ የግንባታ ስራው በተለያየ ደረጃ ስለሚመራ ስለዚህ ጉዳይ ፕሮጀክቱን የሚመሩት የስራ ኃላፊዎች ናቸው የሚያውቁት ብለዋል። ይሁንና ልማት ባንክ የቦንድ ሽያጭ ላይ እንደ መሳተፉ እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ መዋጣቱን መናገር እንችላለን ባይ ናቸው። ለማጠናቀቂያ ስራው ከሚያስፈልገው ገንዘብ ልማት ባንክ 10 ሚሊዮን ብር መስጠቱንም አቶ ዳዊት መናገራቸውን የሸገር ሬዲዮ ዘገባ ያሳያል። የህዳሴ ግድብ ማስተባበሪያ ጽሕፈት ቤቱ በበኩሉ በዚህ ዓመት እስከ 1.6 ቢሊዮን ብር ከህዝቡ ለመሰብሰብ አቅዶ ስራውን እያከናወነ እንደሚገኝ ነው ዘገባው የሚያሳየው። የዕለቱ መረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የነዳጅና ኤነርጂ ባለስልጣን ከእንግዲህ በሁሉም የነዳጅ ማደያዎች የቴሌብር ወኪሎች ቢገኙ ህጋዊ እርምጃ እንደሚወስድ ሰሞኑን በጻፈው ደብዳቤ አስታውቋል። ከነሐሴ 23 2016 ዓ.ም ጀምሮ በሁሉም ነዳጅ ማደያዎች የሚገኙ የቴሌብር ተወካዮችም ሆኑ ነዳጅ ማደያው በራሱ ያስቀመጣቸው የቴሌብር ወኪሎች እንዲነሱ አሳስቦ እንደነበር ያስታወሰው ባለስልጣኑ ሆኖም ይህ ተፈጻሚ ሳይሆን እንደቀረ መረዳቱን የገለጸው ባለስልጣኑ የቴሌብር ወኪሎች ከነዳጅ ማደያዎች እንዲነሱ ያሳሰበው የአገልግሎት ተጠቃሚዎች ስለ ክፍያው አሰራር በበቂ ሁኔታ ግንዛቤ አግኝተዋል ብሎ ስላመነበት እንደሆነ ነው የጠቆመው። የነዳጅ ግብይቱ ከጥሬ ገንዘብ ወደ ዲጂታል ግብይት የተቀየረው ከመጋቢት 2015 ዓ.ም ጀምሮ እንደነበረ ይታወሳል። ከዚሁ ጋር በተያያዘ የገንዘብ ሚኒስትሩ አህመድ ሺዴ ነዳጅን ጨምሮ ስትራቴጂክ የሚባሉ ሸቀጦች አስተማማኝ አቅርቦት እንዲኖራቸው መንግስት ከፍተኛ ድጎማ እያደረገ እንደሚገኝ ገልጸዋል። ከሰሞኑ የነዳጅ ግብይት ማሻሻያውን ተከትሎ በበርካቶች ዘንድ ቁጣ መሰማቱ ይታወሳል። የነዳጅ ዋጋ መጨመሩን ተከትሎ የተሰሙ ቁጣዎችን በተመለከተም መልስ ሰጥተው የነበሩት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ባንዳዎችና የህዝብ ጠላቶች መንግስት ሆነ ብሎ ህዝብን ለመጉዳት የሸቀጦችና የነዳጅ ዋጋን እየጨመረ ይገኛል የሚል አፍራሽ ፕሮፓጋንዳ እያሰራጩ ነው ሲሉ መወንጀላቸው ይታወሳል። የገንዘብ ሚኒስትሩ አህመድ ሺዴ ጉዳዩን በተመለከተ ለመገናኛ ብዙኃን በሰጡት መግለጫ መንግስት ባለፉት ዓመታት ከ267 ቢሊዮን ብር በላይ ለነዳጅ ድጎማ ያደረገ ሲሆን ለ2017 ዓ.ም ብቻ ደግሞ ለነዳጅ ድጎማ ተጨማሪ 100 ቢሊዮን ብር በጀት እንዳጸደቀ ነው የገለጹት። የተሟላ የማክሮ ኢኮኖሚ ማሻሻያ ተግባራዊ ከተደረገ ወዲህ የኢኮኖሚ ሪፎርሙ ተጠናክሮ ስለ ኢኮኖሚ እድገት ትልቅ አስተዋጽኦ እንዲያበረክት ሰፊ ስራዎች በመስራት ላይ ይገኛሉ ባይ ናቸው። ማሻሻያው የውጭ ምንዛሪ ግኝቱ በከፍተኛ ደረጃ እንዲሻሻል፣ ከልማት አጋሮች ጋር ያለው የልማት ትብብርም ተጠናክሮ እንዲቀጥል፣ የኤክስፖርት አፈጻጸም እንዲሻሻልም ጨምሮ የባንኮች የቁጠባ መጠንም እንዲያድግ ማስቻሉ ነው የጠቆሙት። የምንዛሬ ተመኑ በገበያ እንዲወሰን ከመደረጉም ሊመጡ የሚችሉ የዋጋ ጭማሪዎች ህብረተሰቡ ላይ ጫና እንዳያሳድሩም ዘርፈ ብዙ ተግባራት መከናወናቸውን አብራርተዋል። በዚህም ነዳጅን ጨምሮ ስትራቴጂክ የሚባሉ ሸቀጦች አስተማማኝ አቅርቦት እንዲኖራቸው መንግስት ከፍተኛ ድጎማን በማድረግ ላይ እንደሚገኝ ነው የጠቆሙት። ለአብነትም ለአፈር ማዳበሪያ፣ ለነዳጅ ደሞዝ ጭማሪ፣ ለመድኃኒት፣ ለመሰረታዊ ሸቀጦች፣ ለከተማና ገጠር ልማታዊ ሴፍቲኔትን ጨምሮ ለሌሎችም በዓመት ከ400 ቢሊዮን ብር በላይ ድጎማ በማድረግ ላይ እንደሚገኝ ነው የገለጹት። በህዝቡ ላይ ጫና እንዳያስከትልም ሪፎርሙ በከፍተኛ ጥንቃቄና ኃላፊነት እየተሰራ እንደሚገኝ ነው ያነሱት። መንግስት በሀገሪቱ አስተማማኝ የነዳጅ አቅርቦት እንዲኖር በዓመት 4.5 ቢሊዮን ዶላር በመመደብ ነዳጅን በማቅረብ ላይ እንደሚገኝ ነው የተናገሩት። በውጭ ምንዛሪ የሚገዛውን የነዳጅ ምርትም በሀገር ውስጥ በብር እንዲሸጥ ከማድረግ በተጨማሪ በከፍተኛ መንግስት ድጎማ ወደ ህብረተሰቡ እንዲተላለፉ በመደረግ ላይ ይገኛል ባይ ናቸው። በዓለም ዋጋ የሚገዛውን የነዳጅ ምርት ከዓለም ዋጋ በታች እንደዚሁም ከጎረቤት ሀገራትም ዋጋ በታች በከፍተኛ ድጎማ እያቀረበ እንደሚገኝ ለመንግስት መገናኛ ብዙኃን በሰጡት መግለጫ ተናግረዋል። በከፍተኛ ውጭ ምንዛሬ ከውጭ የሚገባውን እንደዚሁም በከፍተኛ ድጎማ ለህዝብ የሚቀርበውን የነዳጅ ምርት በአግባቡ ጥቅም ላይ መዋል እንደሚገባም አሳስበዋል። በመንግስት ከፍተኛ ድጎማ የሚቀርበውን የነዳጅ ምርት በኮንትሮባንድ ወደ ጎረቤት ሀገራት እንዳይወጣ ግብረ ኃይል ተቋቁሞ እየተሰራ ስለመሆኑ ጠቁሞ ለዚህም ሁሉም የድርሻውን ሊወጣ ይገባል ባይ ናቸው። ከሰሞኑ የኤርትራ መንግስት ያገታቸውን ሶስት መርከቦች በተመለከተ ከአዲስ አበባ በሁለት ተቋማት በኩል ምልጃ ሲቀርብ ቆይተዋል። ኤርትራ ከሰሞኑ በቀይ ባህር የያዘቻቸውን ሶስት መርከቦች በተመለከተ ዝምታዋን ሰብራለች። የፕሬዝደንት ኢሳያስ አፈወርቂ መንግስት ባለፈው ጥቅምት ወር በያዛቸው ሶስት የአዘርባይጃን መርከቦች ላይ ምርመራ እያደረገ እንደሚገኝ የአዘርባይጃን ጋዜጦች ዘግበዋል። በመርከቦቹ 18 የአዘርባይጃን ዜጎችን ጨምሮ 24 መርከበኞች እንደሚገኙ ዘገባዎቹ ጠቅሰዋል። ሶስት መርከቦች በኤርትራ የባህር ኃይል ቁጥጥር ስር የዋሉት ከስዊዝ ካናል ወደ አቡዳቢ በመጓዝ ላይ ሳሉ በአስቸጋሪ የአየር ሁኔታ ሳቢያ ወደ ኤርትራ ባህር ክልል በመግባታቸው ምክንያት ነው። ከዚህ ባለፈም ከኤርትራ ባህር ኃይል ጋር የተሟላ ግንኙነት ሳያደርጉ ወደ ኤርትራ የባህር ክልል በመግባታቸው ምክንያት በኢሳያስ አፈወርቂ መንግስት እንዲታገቱ መነሻ ምክንያት ሆነዋል። የአዘርባይጃን መገናኛ ብዙሃን እንደሚሉት ከሆነ የሀገሪቱ ባለስልጣናት መርከቦቹን ለማስለቀቅ አዲስ አበባ በሚገኘው የኤርትራ ኤምባሲና በሌሎችም የግንኙነት መስመሮች በኩል ጥረት ሲያደርጉ መሰንበታቸውን ከዚህ ቀደም መግለጻቸው የሚታወስ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሆንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። እንደተለመደው አብሮነታችሁ አይለይም ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።